እግዚአብሔር ይባርካችሁ አገልጋዮች፣ መዘምራን ሁላችሁም። የሚገርም ጊዜ ነበረ። ክብር ለጌታ ይሁን። ይሄ ሁሉ ወዴት ነው የሄደው? ሃሌሉያ። ቆመን እንጸልይ እስቲ። ሁላችንም ቆመን እንጸልያለን። አሁን ከእግዚአብሔር የምንጠብቅበት ጊዜ ነው። ወደ እግዚአብሔር ልከናል አምልኳችንን። እግዚአብሔርን አመስግነናል። አሁን እግዚአብሔር ምን እንደሚለን፣ ምን እንዲናገረን ከጌታ እንጠብቃለን። እግዚአብሔር አምላክ የሚናገር አምላክ ነው። መጽሐፍ ቅዱስ የእግዚአብሔር ቃል ነው። የእግዚአብሔር እስትንፋስ ያለበት ነው። ይሄ ቃል ዝም ብሎ እንኳን ከተነበበ የሰውን ልብ ይነካል፣ ይቀይራል። ይሄ ቃል የተለየ ቃል ነው። ከዚህ በፊት ነግሬያችሁ ይመስለኛል። አንድ ጓደኛዬ ያለ አሁን ፓስተር የሆነ ወደ ጌታ የመጣበትን ቃል ሲነግረኝ ወንጌል የሚመሰክረው ሰውዬ እግዚአብሔር ሰማይንና ምድርን ፈጠረ ብሎ ነገረኛል። ከዛ ተከትየው መጣዋል። የእግዚአብሔር ቃል የእግዚአብሔር ቃል ነው። ማንም ይቁም እዚህ መድረክ ላይ ከቋሚው አይደለም፣ መልእክት ከላይ ነው። ተናጋሪው እግዚአብሔር ነው። ለዚህ ነው መጽሐፍ ቅዱስ ሲናገር የምላስ መልስ ከእግዚአብሔር ነው፣ የልብ መዘጋጀት ግን ከሰው ዘንድ ነው። ማንም መጥቶ እዚህ ጋር ይቁም፣ የእግዚአብሔርን ቃል ያንብብ። ያ የእግዚአብሔር ቃል የሚሰራ ቃል ነው። እግዚአብሔርም ቃል ገብቶልናል። ቃሌ በከንቱ መጥቶ አንዳች ሳያደርግ አይመለስም። ይሄ የእግዚአብሔር ቃል ነው። በጣም እርግጠኛ ነኝ በምናገረው ቃል እግዚአብሔር ሰውን ልብ እንደሚነካ። ስለተዘጋጀው አይደለም፣ ስለ ጸለይኩ አይደለም፣ ተዘጋጅቻለሁ፣ ጸልያለሁ። ግን ከእግዚአብሔር ቃል የተነሳ፣ ከገባው ቃል የተነሳ እግዚአብሔር መልስ አለው ዛሬ። እግዚአብሔር መልእክት አለው ዛሬ። የምላስ መልስ ከእግዚአብሔር ነው። የልብ መዘጋጀት ግን ከሰው ዘንድ ነው። ምን ይላል እግዚአብሔር? በግላችን ጌታን እንጠብቀዋለን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ይሄን እድል የሰጠን ጌታ ክብር ለእርሱ ይሁን። የእግዚአብሔርን ቃል በምድር ላይ ያለን የሰማዩን አጀንዳ እንድንካፈል ያደረገን ጌታ ክብር ለእርሱ ይሁን። ማነኝ እኔ? ማነን እኛ? በዚህ ማዕድ እንድንካፈል ከብዙ ቢሊየን ሕዝብ መካከል ተጠርተን ይሄን የሰማይ መና እንድንበላ እግዚአብሔር እድል የሰጠን ማንን? ይሄ የተባበሩት መንግስታት ስብሰባ አይደለም። ይሄ የልዑል ጉባኤ ነው። ይሄ እግዚአብሔር የሰበሰበው ሕዝብ ነው። ሃሌሉያ። አዎ ጌታ ሆይ እናመሰግንሃለን፣ እናከብረሃለን፣ ከፍ ከፍ እናደርግሃለን። እኛን ከድቅድቅ ጨለማ ወደዚህ ወደሚደነቀው ብርሃን ያመጣህን አንተ ነህ። እግዚአብሔር አምላካችን ሆይ እናመሰግንሃለን። ስላገኘህን እናመሰግንሃለን። ስላዳንከን እናመሰግንሃለን። ስላወጣህን እናመሰግንሃለን። እግዚአብሔር ስለፈወስከን እናመሰግንሃለን። ለዚህ ስላበቃህን እናመሰግንሃለን። ክብር ሁሉ ለታላቁ ስም ይሆን። አባ እነሆ በፊትህ ነን። እግዚአብሔር የዘላለም አምላክ እንድትናገረን ደግሞ በጌታ በኢየሱስ ክርስቶስ ስም እንጸልያለን። ማንም ሰው እግዚአብሔር ሆይ በቃል ሳይነካ እንዳይወጣ በኢየሱስ ክርስቶስ ስም ጸለይኩ። አንተ ታውቃለህ እግዚአብሔር ሆይ፣ እግዚአብሔር በአንድም በሌላም ይናገራል ብለሃል። በወደድከው መንገድ እንድትናገረን ለመን። ክብር ሁሉ ለስም ይሁን። እኔንም ባሪያህን አግዘኝ ጌታ ሆይ፣ እንዳልጨምር እንዳልቀንስ፣ የሰማይ አምላክ እግዚአብሔር፣ እውነተኛ አምላኬ እግዚአብሔር ሆይ፣ ያንተን ነገር እንዳወራ በኢየሱስ ክርስቶስ ስም እንድትረዳኝ ጸለይኩ። ክብሩን አንተ ውሰድ። በኢየሱስ ክርስቶስ ስም አሜን። ሃሌሉያ። ሰላም ነው። ኢየሱስ ጌታ ነው። ጌታ መልካም አምላክ ነው። ባለፉት ሳምንታት እግዚአብሔርን እያደነቅኩ ነበረ። ሁላችሁም እንደምታውቁት ጌታ እየተናገረን፣ እየመከረን፣ እግዚአብሔር ሐሳቡን እየገለጠልን ያለውና ይሄ የእግዚአብሔር እጅ ነው። ክብር ለጌታ ይሁን እና እግዚአብሔርን እያየነው ነው። እግዚአብሔር ሕዝቡን እየሰበሰበ፣ እየመከረ፣ እያስተማረ ነው። ይሄ ጊዜ የመጨረሻ ጊዜ ነው። ይሄ ዘመን የፍጻሜ ዘመን ነው። ወደ ቤቱ የምንሰበሰብበት ዘመን ነው። የበለጠ የምናበዛበት ዘመን ነው። የዓለም ፍጻሜ በጣም የቀረበበት ዘመን ነው። ክፋት ጽዋው የሞላበት ዘመን ነው። ክብር ለጌታ ይሁን። ወደ እግዚአብሔር ቃል ልውሰዳችሁ። ዛሬ የእግዚአብሔርን ቃል አብረን የምናነበው ዘዳግም 33 ከ26 ጀምሮ ያለውን ቃል ነው። ይሄ ቃል መቼስ ብዙ ጊዜ ይነበባል፣ ብዙ ጊዜ ይነገራል። እንደነገርኳችሁ ነው። እግዚአብሔር አምላክ የሚናገርበት መንገድ ልዩ ልዩ ነው። ሁል ጊዜ እዚህ እየመጣው ፓ እያልኩ ነው የምሄደው። አንድ ሰው ወደ እግዚአብሔር ወደ መድረክ ወጥቶ ሲናገር በቃ የሚገርም፣ ሁል ጊዜ ካነበብነው፣ ከተማርነው፣ ካወቅነው ግን በሌላ መልክ እኔ ያየው ጊዜ አልነበረም፣ እዛ ጋር አልነበረም። በቃ አንብቤዋለሁ ሁለት ጊዜ ሶስት ጊዜ ግን አልነበረም። በሌላ አቅጣጫ ደግሞ እግዚአብሔር ቃሉን ይገልጣል። ክብር ለጌታ ይሁን። ዘዳግም 33 ከቁጥር 26 ጀምሮ ያለውን አብረን እናነባለን። ሃሌሉያ። ዘዳግም 33 እንደዚህ ይላል። ይሹሩን ሆይ፣ በሰማያት ላይ ለረድኤትህ፣ በደመናትም ላይ በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም የለም። መኖሪያህ የዘላለም አምላክ ነው። የዘላለም ክንዶች ካንተ በታች ናቸው። ጠላቶችህን ከፊትህ አውጥቶ አጥፋው ይላል። እስራኤል ተማምኖ የያዕቆብን ምንጭ ብቻውን እህልና የወይን ጠጅ ባለበት ምድር ይኖራል። ሰማያት ጠልን ያንጠባጥባሉ። እስራኤል ሆይ ምስጉን ነህ። በእግዚአብሔር የዳነ ሕዝብ እንዳንተ ማን ነው? እርሱ የረድኤትህ ጋሻ የከፍተኝነትህም ሰይፍ ነው። ጠላቶችህ ይገዙልሃል፣ አንተም ከፍታቸውን ትረግጣለህ። እንደ እግዚአብሔር ያለ ማንም የለም። መኖሪያ የዘላለም አምላክ ነው። የምናገርበት ርዕስ መኖሪያ እግዚአብሔር ነው የሚል ቃል ነው። መኖሪያ እግዚአብሔር ነው። የኖርከው የኖርነው እግዚአብሔር ስላኖረን ብቻ ነው። የምንኖረውም እግዚአብሔር ስለሚያኖረን ብቻ ነው። መኖሪያ የዘላለም አምላክ ነው። የምንኖረውም ለዘላለም ነው። አምላካችን የሚያኖረን እርሱ ዘላለማዊ አምላክ ስለሆነ የእኛ ኑሮ በዚህ ምድር ላይ የሚገደብ አይደለም። ቅድም ከአንድ ሰው ጋር አወራ ነበርና የእኛ ዕድሜ እንደ debit ነው። Tap ባደረክ ቁጥር ይቀንሳል እንጂ አይጨምርም። እየቀነሰ ነው የሚሄደው። ሄዷል። ግን ተስፋ አለን። ለዘላለም የምንኖር ልጆች ነን። ብልጦች ነን። እግዚአብሔር አይኖቻችንን ያበራልን ሰዎች ነን። ላልገባቸው ሞኞች ልንመስል እንችላለን።
ምንም የማናቅ ልንመስል እንችላለን። ተሰብስበን የምናወራው ስለ ሰማዩ ኑሮ ነው። ከዚህ በፊትም ተናግሬያለሁ። ማንም ደሞዝ ከፍሎን አልመጣንም። የታክሲ የሰጠን የለም። የገረፈን የለም። የቀጣን የለም። ወደ እግዚአብሔር ቤት እንመጣለን። እዚህ እንሰበሰባለን። ምን ነክቶን ነው? አሁን summer ነው፣ መዝናናት ያስፈልጋል። የሆነ ቦታ መሄድ ያስፈልጋል። ብዙ ሰዎች እየተዝናኑ ናቸው። ለምን መጣን? የተገለጠልን እውነት እሱ እውነተኛ ስለሆነ ነው። ይሄ እውነት ስለተገለጠልን ማንም አያስቆመንም። የሚያኖረን የሰማይ አምላክ እግዚአብሔር ነው። ይህን ቃል የተናገረው ሁላችሁም እንደምታውቁት ሙሴ ነው። ሙሴ የተወለደው በግብፅ ምድር በባርነት በነበሩበት ዘመን ነው። ሙሴ በሚወለድበት ዘመን የእስራኤል ሴቶች፣ የዕብራውያን ሴቶች ወንድ ልጅ እንዳይወልዱ፣ ቢወልዱ እንዳያሳድጉ ማዕቀብ የተጣለበት ዘመን ነው። ንጉሥ ትእዛዝ አወጣ እንዳይወልዱ። ምክንያቱም እየበረቱ መጥተዋልና ወንድ ልጅ እንዳይወለድ። ለሙሴ የመወለድ መብት የተከለከለው ሰው ነው። መወለድ አትችልም የተባለ። መወለድ ብቻ አይደለም፣ ድንገት ከተወለደም ማደግ እንዳይችል ማዕቀብ የተጣለበት ሰው ነው። ጥሶ ያለፈው ሙሴ ነው እንጂ ያውም ፈርዖን ንጉሥ፣ የግብፅ ንጉሥ፣ ያ ጨካኙ። መጽሐፉ ሲነግረን ሲፓራ እና ፈሃ የሚባሉ ሁለት ሴት አዋላጆች ተጠሩና ተነገራቸው ይላል። የዕብራውያን ሴቶች መውለጃቸው ደርሶ ሆዳቸው ገፍቶ ካያችሁ ወንድ ከሆነ እንዳይወልዱ በዛው ሰዓት እንድትገሉ ብሎ ትእዛዝ ሰጣቸው ይላል። የጭካኔ ጥግ። ነገሩን አጭር ለማድረግ እነዚህ ሁለቱ ሴቶች እግዚአብሔርን ፈሩ ይልና፣ አይ የዕብራውያን ሴቶች እኮ እኛ ስንደርስ ወልደው ነው የሚገኙት፣ ጠንካሮች ናቸው፣ ይቀድሙናል ብለው ነገሩት። ፈርዖን ሚስት አለው። ሚስቱ ልጅ ትወልዳለች። የልጅን ፍቅር ያውቀዋል። ግን መንፈስ ገብቶበታል ሕፃናትን እንዲገድል። ይሄም ባሉት ጊዜ እነዚህ አዋላጆች ፈርዖን okay ችግር የለውም፣ ለራሳቸው መመሪያ ይሰጣቸዋል። ለወላጅ ሴቶች፣ ለሴቶቹ መመሪያ ተላለፈ። ራሳችሁ ወንድ ልጅ ከሆነ እናትሽ ራስሽ ወስደሽ ወደ ወንዝ እንድትጥይ። አስቡ። የወለደችዋን ካንጀቷ የወጣውን ሕፃን ከንጉሥ ትእዛዝ የተነሳ ዓይኗ እያየ ልጇን ይዛ ወደ ወንዝ ትሄዳለች። ዘጸአት ምዕራፍ 1 ከቁጥር 15 እስከ 16 ማንበብ ትችላላችሁ። መጽሐፉ ሲናገር የሙሴ እናት እንደምንም ጨክና ለ3 ወር ሸሸገችው።
በእናት ልብ ባይሸሸግ ይሻል ነበር። ሕፃን ልጅ ባደገ ቁጥር ያጓጓል። ማጥፋቷ ለማይቀር፣ መግደሏ ለማይቀር፣ መጣሏ ለማይቀር በእናት አንጀት 3 ወር ሸሸገችው። የመውለድ መብት አልነበራትም። የማሳደግ መብት አልነበራትም። ባትወልድ ይሻላት ነበር። ግን ምንም ማድረግ ስላልቻለች ወንድ ልጇን ወስዳ በቅርጫት ላይ አድርጋ በውሃው ላይ ጥላ ወደ ቤቷ ተመለሰች። የሙሴን እናት እንድታስቧት እፈልጋለሁ። አሁን የሙሴ እናት ወደ ቤቷ ሄደች። ሰው ልጅ ቢሞትበት ቀብሮ ሲመለስ ትንሽ ልቡ ይቆርጥለታል። የሙሴ እናት አልቀበረችውም፣ አልሞተም፣ በሕይወት አለ። ግን በውሃ ላይ ጥለዋለች። ማንም ሊያስመልጣት ሊያግዛት የሚችል የለም። የሙሴ እናት ወደ ቤት ተመለሰች። ማልቀስ ጀመረች። ማልቀስ መብት የላትም። ልጅ እንደሞተበት ለቅሶ መቀመጥ አትችልም። የንጉሥ ትእዛዝ ነው። አንጀቷ ታጥፎ ቤቷ ውስጥ ተኮራምታ ያን ውብ ልጅ ያውም በራሷ እጅ ውሃ ላይ ጥላ መጣች። መጽሐፉ ሲናገር የሙሴ እህት ከሩቅ ሆና ትከታተል ነበርና የንጉሥ ልጅ ገላዋን ልትታጠብ ወደ ውሃ ሄደች። ታሪኩን ታውቁታላችሁ። እዛ ሄዳ ልጁን አየችው። በሰራተኞቿ ከውሃ ላይ እንዲመጣ አስደረገች። አዎ፣ የዕብራውያን ሴቶች ልጅ ነው፣ ግን ማሳደግ እፈልጋለሁ አለች። ከዛ በኋላ የሙሴ እህት ከሩቅ ታይ ነበርና ሮጣ መጣችና የምታሳድግልሽን ሞግዚት ላምጣልሽ ትፈልጊያለሽ ስትላት፣ አዎ አምጭልኝ አለቻት። አንጀቷን ስር አድርጋ ወንድሟም እንደሆነ እንዳይታወቅ እሺ ብላ እየሮጠች ቤት ለመድረስ እናትዮ ተደፍታ ታለቅሳለች። ጆሮዋ ላይ የሙሴ ለቅሶ ይመጣባታል። ዓይኗ ላይ መልኩ ይዞር ዞር ይላል። የምታደርገውን አታቅም። ነገር ግን እህትየዋ መጣች። ተነሺ፣ ተነሺ፣ እንሂድ፣ ሙሴ ከውሃ ውስጥ ወጥቷል አለቻት። በምን ተአምር? እንዴት ሆኖ? ብዙ የጎረቤት ወንዶች ተጥለዋል፣ ተገለዋል። አንዳንዶቹም በአዋላጆች ሞተዋል። ሆኖ አያቅም ትእዛዙ ከወጣ ወዲህ። ነገር ግን መከረቻት። ይሄ ነገር የሚታወቅ አይደለም። መደሰትም አትችይም፣ ማልቀስም አትችይም። ሁለቱም የተከለከለ ነው። ጠንከር ብለሽ እንደ ማንኛውም ሰራተኛ ልጅ እንደሚያሳድግ ሰው ልጅቷ ፊት ትቆሚያለሽ። ከሰጠችሽ ልጅሽን ይዘሽ ትመጫለሽ። አሁን ይሄን ማድረግ አለብሽ አለቻት። እምባዋን ጠራረገች። መቼስ ግራ የሚያጋባ ስሜት ውስጥ ነው ያለችው፣ ግን ወደዛ መጣች ይላል። ነገረቻት። መጽሐፉ ሲናገር ይሄን ልጅ እንድታጠቢልኝ እፈልጋለሁ አለቻት። ሃሃ፣ እንድታጠቢልኝ፣ ይሄን ሕፃን እንድታጠቢልኝ። ይሄ ልጅ የእሷ ሆኗል። አደራ ነው የምትሰጣት። እግዚአብሔር አስደናቂ አምላክ ነው።
እንድታጠቢልኝ እፈልጋለሁ። ዋጋ ከፍልሻለሁ፣ ደሞዝ ይሰጥሻል። የልጁ የሚበላው ነገር እኔ ጋ ዘንድ ነው ያለው፣ አንቺ ግን ታጠቢልኛለሽ አለቻት። እሺ አለች እናትየዋ። ልጇን ተቀብላ ወደ ቤቷ መጣች። አስቡ፣ ንጉሥ የንጉሥ ቃል ተነግሮበታል። በሕይወት እንዳይኖር፣ ቢቻል እንዳይወለድ፣ ቢወለድም ማን ይከለክለኛል ብሎ ወደ ውሃ እንዲጣል አድርጎታል። ሙሴ ግን የእግዚአብሔር አጀንዳ አለበት። እግዚአብሔር ዓይኖች በእሱ ላይ ናቸው። የሙሴ እናት ሙሴን በሙሴ ላይ በፈረደው ንጉሥ ደሞዝ ማሳደግ ጀመረች። ታሪክ ተገለበጠ። ሙሴ አደገ ይላል መጽሐፍ ቅዱስ ሲናገር፣ ሕፃኑም አደገ። ሞት የተፈረደበት ሕፃን፣ እንዲጠፋ የተፈረደበት ሕፃን፣ እናት አቅም አጥታ ጨክና የጣለችው ሕፃን እግዚአብሔር አምላክ ከሙት መካከል አወጣው፣ አሳደገው። በእናቱ እቅፍ አደገ። ሙሴ በእናቱ ዘንድ በነበረበት ጊዜ አደገ ይላል። ክፍሉን ሳነበው በስንት ዓመት እንደሰጠችው አላወቅኩም፣ ግን ታሪኩን እየነገረችው አሳደገችው። ከዛ አደገ ሲባል አምጣለች። አሁን አጥብተሽልኛል፣ አሳድገሽልኛል፣ ልጁ የኔ ነው መልሺ ስትላት መለሰችው። ነገር ግን ብዙ ነገር ነግራው ነበር። አንተ እኮ ተጥለህ ነበር። አንተ ስትወለድ እኮ እንዳትወለድ ተፈርዶብህ ነበር። እኔም ንጉሥ ከሚገለኝ ብዬ አንተን ወስጄ ውሃ ላይ ጥዬ ነበር። የእስራኤል ቅዱስ እግዚአብሔር ነው አንተን ያዳነ። ይሄ የሰው እጅ አይደለም፣ እግዚአብሔር ነው የደረሰልህ። አሁን ወደ ፈርዖን ቤት ትሄዳለህ፣ እዛ ነው የምትኖረው። ምክንያቱም መጽሐፉ ሲናገር ሙሴ አንድ ቀን ወደ ውጭ ወጥቶ አንድ ግብፃዊና እስራኤላዊ ሲጣሉ አይቶ ይላል፣ ለዕብራዊው አግዞ ግብፃዊውን ገደለው ይላል። ትንሽ ቅር ብሎኛል። ለምን ገደለው? እሱም ጨከነ። አረ ግን የሰማው ነገር እየበላ እየጠጣ እየተመቸው ይኖራል። ወገኖቹ ለባርነት ተሽጠዋል። ቀንና ሌሊት ይለፋሉ፣ ያያል። ምን እንደሚያደርግ አያውቅም። በእሷ ቤት ያቺ የንጉሥ ልጅ እሱ እንደሚያውቅ አታውቅም። ሙሴ ይሄንን ያውቅ ነበር፣ ያውቅ ነበር። እግዚአብሔር እንደታደገው ያውቅ ነበር። ይሄን እግዚአብሔር ብቻ ማድረግ እንደሚችል ያውቅ ነበር። ስንቶቻችን እግዚአብሔር በጭንቃችን ጊዜ እንደደረሰልን እናንተ ታውቃላችሁ? ማልረሳቸው፣ ማልዘነጋቸው በመንገዴ ላይ የገጠሙኝ ብዙ ነገሮች አሉ። ሲመቸን እንረሳዋለን እንጂ ያ ሌሊት ይነጋ ይሁን ብለን፣ ይሄ ቀን ያልፋል ወይ ብለን ያለቀስንባቸው፣ ያነባንባቸው፣ ዛሬ የመጨረሻዬ ነው ያልንባቸው ቀኖች ነበሩ። ሚያኖር እግዚአብሔር ነው ወገኖች። ሚያኖር እግዚአብሔር ነው። ሚያሻግር እግዚአብሔር ነው። በበረሃ ውስጥ፣ በምድረ በዳ፣ በሞት ጥላ መካከል አለቀልን ያልንባቸው፣ እንደ ሙሴ ተጥለን ተረስተን፣ እግዚአብሔር ታሪክ የሚሰራ አምላክ ነው። ክብር ለጌታ ይሁን። ታሪከኛ አምላክ ነው እግዚአብሔር። ታውቃላችሁ፣ ስለ ዳዊት መጽሐፍ ቅዱስ ሲናገር እግዚአብሔር ነቢይ ልኮ ከዳዊት ቤት ሰው እንዲቀባ ሲልክ ዳዊት በቤተሰቦቹ ተረስቶ ነበር። ሌላ ልጅ የለም እስኪባል ድረስ የለም ሌላ ልጅ። እግዚአብሔር የሚያየው ሰው የሚያየው ሰማይና ምድር ነው። ነቢዩ ቆሞ እዛ ቤት ሰው ቀባ ተብያለሁ ብሎ መጥቶ እስቲ በፊቴ እለፍ ሲል በጣም ረዘም ያለ፣ አለባበሱ ያማረ፣ ሞገስ ያለው ሲያልፍ እኔ አላልኩም ይላል እግዚአብሔር። አሁን ሌላ ይመጣል፣ እኔ አላልኩም ይላል። ግራ ገባው። ይሄ ትንቢት እውነት ነው እንዴ? ይሄ መልእክት ከጌታ የተቀበልኩት አለ። ወላጅ አባት ቤተሰብ ልጆችን አቅርብ ሲባል አንዱን ረስቶ እነዚህ ብቻ ናቸው መቀባት ያለባቸው ብሎ እነዚህን ያሳልፋል። መጨረሻ ላይ ሌላ የለም አለ ነቢዩ። የለም ግን አንድ እረኛ፣ የለም ግን አንድ እረኛ። ኢየሱስ ጌታ ነው። ይሄ ህዝብ፣ ይሄ ጉባኤ ከእግዚአብሔር መላእክት ጋር የተቀመጠ ጉባኤ እንደሆን ታውቃላችሁ። መጽሐፍ ሲናገር ይጠብቁ ዘንድ መላእክትን ስላንተ ያዛቸዋል። የእግዚአብሔር መላእክቶች እንደሚጠብቁን ታውቃላችሁ። ያለ እግዚአብሔር ፈቃድ በእኛ ሕይወት ላይ ምንም እንደማይደርስ ታውቃላችሁ። መጽሐፉ ሲናገር ያለ እግዚአብሔር ፈቃድ ከጸጉራችሁ አንዷ እንኳን፣ ኢየሱስ ጌታ ነው። የዘመኑ ክፋት፣ የጊዜው ሁኔታ፣ የኃጢአት ሙላት አስፈሪ ነው፣ አስደንጋጭ ነው። ምንም አልቀረንም። አንድ ጓደኛዬ ቬጋስ ሄዶ መጥቶ ነበርና እዛ ሀገር እርቃናችሁን መሆን ተፈቅዶላችኋል አለኝ። ይመጣል ነገ። ዓለም ወደ ዝቃጭ እየሄደች ነው። ይሄ ጉባኤ ግን ቅዱስ ጉባኤ ነው። ይሄ ጉባኤ ግን እግዚአብሔር በመካከሉ ያለ ጉባኤ ነው። ይሄ የማህበር ጉባኤ አይደለም። ይሄ እድር አይደለም። የሰማይ አምላክ አይኖች የሚቆጣጠሩት ጉባኤ ነው። የተረሳውን ዳዊት እግዚአብሔር አየው፣ አምጣው አለ። ስንቴ ተረስተን ነበር። በዘር በጎሳ ቢሆን ማን እኛ ጋር ያመጣዋል? በብር ቢሆን ማን ወደኛ ያመጣዋል? በመልክ ቢሆን ማን በእኛ አቅጣጫ ያልፋል? የተረሳውን ዳዊትን ግን እግዚአብሔር ቀባው ይላል። ቀባው። ከዛ ቤተሰብ ከስምንቱ እሱ ንጉሥ ሆኖ ተቀባ። ክብር ለእግዚአብሔር ይሁን። ሙሴ እግዚአብሔር በሕይወት እንዳኖረው ያውቅ ነበር። እንደምታውቁት ሙሴ ከፈርዖን ቤት እየኖረ አንድ ቀን ወጣ። አንድ ግብፃዊና አንድ እስራኤላዊ ሲጣሉ አየ። ግብፃዊውን ገደለው፣ በአሸዋ ውስጥ ቀበረው። በሌላኛው ቀን፣ እንዳውም በሁለተኛው ቀን ይላል መጽሐፉ ሲናገር፣ በሁለተኛ ቀን ሲወጣ ሁለት እስራኤላውያን ሲጣሉ አየ። ለምንድን ነው እንደዚህ የምታደርጉት? ምን ሆናችሁ ነው ሲላቸው፣ ያላወቅን መሰለህ አሉት ወዳጆቹ። ለነሱ ብሎ ዋጋ እየከፈለ ያለው፣ እሱ ውስጡ እያረረ ያለው ስለነሱ፣ ያላወቅን መሰለህ? ባለፈው ትላንትና አንዱን ግብፃዊ ገለህ አሸዋ ውስጥ እንደቀበረ አናቅምን ያሉት። በዛ ጊዜ መጽሐፉ እንደሚናገረው ሙሴ ነገሩ እንደታወቀ አወቀ። እንግዳውስ ፈርዖን ከሰማ ይገለኛል ብሎ ከዛ ወጣ። ከዛ ወደ ሌላ ሀገር ሄደ። 40 ዓመት እዛ ኖረ። ሲፓራ የምትባል፣ እቺ ሲፓራ ቅድም አዋላጅ ሆና አላስገድልም ያለችዋ ሴትዮዋ ስም ሚስት አገባ። አገባ፣ እዛ ወለደ። ከዛ እግዚአብሔር ታሪኩን እንደምታውቁት በቁጥቋጦ መካከል ተገለጠለት። እግዚአብሔር ተናገረው፣ በኃይል ሞላው። በድፍረት ወደ ፈርዖን ተመለሰ። የእስራኤልን ሕዝብ ከእግዚአብሔር ጋር እየተነጋገረ ከባርነት ይዞ ነፃ አወጣቸው።
ታሪኩ እንደምታውቁት ነው። ያን ሁሉ መንገድ ከተጓዙ በኋላ ምዕራፍ 32 ላይ ሲደርስ እግዚአብሔር ለሙሴ ተናገረው። በቃ ወንድም አሮን እንደሞተ አንተም ትሞታለህ። እንዳውም ወደዛ ተራራ ሂድና ሙት በቃ አለው። እኔ ሙሴ በጣም አሳዝኖኝ ነበር። ድሮ በጌታ ሆኜ ማንም አልነገረኝምና እኔ እንዳትገባ ስለተባለ መንግስተ ሰማይ የተከለከለ መስሎኝ ነበር። በጣም አሳዘነኝ። ያ ሁሉ ነገር አድርጎ አንድ ቀን አዲስ ኪዳን ላይ ያገኘሁት ጭራሽ ሰውየው vacation ይሄዳል። እዛ እየጸለዩ እያለ መጣ ተብሎ ተጻፈለት። ክብር ለጌታ ይሁን። መጣ፣ ከነ ኤልያስ ጋር ተገለጠ። እዚች ጋር ምዕራፍ 32 ላይ ሲደርስ የእግዚአብሔር ቃል ሲናገር በቃ አንተ ዮርዳኖስን አትሻገርም፣ ሌሎቹ ይዘው ይሄዳሉ፣ እዚህ ጋር ይበቃል፣ ያንተ በዛ ተራራ ላይ ሄደህ ትሞታለህ። ያለ ጊዜ ይሄን ያህል ጊዜ ነው አለው። አሃ፣ አሁን እንግዲህ መናገር አለብኝ አለ። ነገዶቹን እየጠራ ይባርክ ነበረ። እግዚአብሔር በአፉ ያስቀመጠውን ይናገራቸው ነበረ። መልእክት ይሰጣቸው ነበረ። መጨረሻ ላይ ይወርድና ይሽሩን ሆይ አለ ሙሴ፣ ከኔ ትማራለህ። መኖሪያ የዘላለም አምላክ ነው። እንደ እግዚአብሔር ያለ ማንም የለም። ይህን ሁሉ መንገድ የመጣሁት፣ እዚህ የደረስኩት የእስራኤል ቅዱስ እግዚአብሔር እሱ መኖሪያ ስለሆነኝ ነው። መቆሜ፣ ለዛሬ መድረሴ፣ ለመንግስቱ መብቃቴ፣ ያን መንገድ ማለፌ እግዚአብሔር ነው። አዎ አውቃለሁ። አሁን ወተትና ማር ወደምታፈሰው ምድር ትገባላችሁ። መኖሪያችሁ ግን ወተትና ማር አይደለም። መኖሪያችሁ ግን ያላችሁ ነገር አይደለም። መኖሪያችሁ የዘላለም አምላክ እግዚአብሔር ነው። አዎ፣ ጌታ የተባረከ ይሁን። የአንድ ሀብታም ልጅ ብትሆኑ አባታችሁ አንድ ቀን ይሞታል፣ እናንተ ካልቀደማችሁት ማለት ነው። ሀብታም ከሆነ ከእጁ ይጠፋል። የኔና የእናንተ አባትና አምላክ ግን የዘላለም፣ መጀመሪያ የሌለው፣ መጨረሻ የሌለው አስተማማኝ ጌታ።
ሙሴ እንዲህ አለ፣
ያለኝ መልእክት አንድ ነው። መኖሪያ የዘላለም አምላክ ነው። የምንኖረው በእርሱ ብቻ ነው። ፈርዖን ሊመጣ ይችላል። አጥፊ ሊመጣ ይችላል። ገዳይ ሊመጣ ይችላል። መጽሐፍ ቅዱስ ግን ለያዕቆብ ትዝ ይላችኋል፣ ለባሪያዬ በክፉ ቃል ትናገረው ዘንድ ተጠንቀቅ አለው ይላል። ዋው! ያዕቆብ ከሚስቶቹ ጋር፣ ሚስቶቹ ጣዖት ሰርቀው በኮርቻ ስር አድርገው ወደ እየሄዱ ነበረ በድብቅ። መጣ እያሳደዳቸው ሊገለው መንገድ ላይ ሊደርስበት የሰማይ አምላክ እግዚአብሔር መጣ። ተጠንቀቅ፣ በባሪያዬ ላይ አንዳች በክፉ ትናገር ዘንድ። ምን አገባ እናገራለሁ አለ እንዴ? እምቢ ካለ ዚፕ ያደርግለታል። ማንም የሚከለክለው የለም። ሙሴ እንደዚህ አለ፣ መኖሪያ ዘላለም አምላክ ነው። ዘላለም ክንዶች ካንተ በታች ናቸው። የፈርዖን ክንድ ብርቱ ይመስላል፣ ኃይለኛ ይመስላል፣ የማይቻል ይመስላል፣ የማይታለፍ ይመስላል፣ ግን ካንተ በታች ናቸው። ክብር ለጌታ ይሁን። መጽሐፉ እንደዚህ ይላል አይደል? መግደልንም ማዳንንም የሚችለውን እግዚአብሔርን ፍሩ ይላል። ከባሰ እግዚአብሔር ይገለዋል። በቃ ትንፋሹ ጸጥ። ማን ይቆማል? ማን ይከለክለዋል? ክብር ለጌታ ይሁን። ሕዝቅኤል ምዕራፍ 16 ቁጥር 6። ባንቺ ዘንድ ባለፉ ጊዜ በደምሽ ውስጥ ተለውሰሽ ባየሁሽ ጊዜ በደምሽ እንዳለሽ በሕይወት ኑሪ አልኩሽ። አዎን ይላል፣ በሕይወት ኑሪ አልኩሽ። ቃል ካፌ ወጣ። በሕይወት ኑሪ አልኩሽ። አትኖሪም የሚልሽ ማንም የለም። አፌ ይሄን ተናግሯል። ክብር ለእግዚአብሔር ይሁን። እግዚአብሔር ያኖራል። እግዚአብሔር ያደርሳል። መጽሐፍ ሲናገር አንድ ቦታ ላይ ሁለቱም እግዚአብሔር ወዳላቸው ቦታ ደረሱ ይላል። ማድረስ የእግዚአብሔር ነው። የኔና የእናንተ ድርሻ በልዑል መኖር ነው። መዝሙረ ዳዊት ማንበብ ትችላላችሁ። 91 በልዑል መጠጊያ የሚኖር ይላል። የመጨረሻው ቃል የሚኖር በማ? በልዑል መጠጊያ። ይሄን ካደረግ አለቀ፣ አለቀ። በቀኝ 10,000 ይወድቃል፣ በግራ ይወድቃል። ትረግጣለህ፣ ትጫማለህ፣ አትፈራም። የሚያስደነግጥ ነገር ቤት አይመጣም። አንተ ሁል ጊዜ በበላይ ሆነህ ትኖራለህ። ለምን? በልዑል መጠጊያ ስለምትኖር። እግዚአብሔር መኖሪያ ነው። ያኖራል ጌታ። የኖርነው በአምላካችን በእግዚአብሔር ነው። የወጣነው በአምላካችን በእግዚአብሔር ነው። ትምክታችን እሱ ብቻ። አንዳንድ ጊዜ ዜና አይታችሁ ከሆነ በጣም በሚያማምሩ building ላይ የሚኖሩ፣ መኖሪያ ቤት ላይ የሚኖሩ ሰው ሰራሽ አደጋ ጣዮች፣ ቦምቦች፣ ትላንትና ሰላም የነበሩ፣ ልጆቻቸው ትምህርት ቤት ይሄዱ የነበሩ፣ ስራ የነበራቸው፣ ጥሩ ኑሮ የሚኖሩ በማግስቱ ስታዩ በሕይወት የሉም። ጠፍተዋል፣ አልቀዋል። ዓለም እንደዚህ ነች። ዓለም እንደዚህ ነች። እኔና እናንተ ታውቃላችሁ፣ አንዳንድ ጊዜ ባቄላ በእሳት ላይ ተደርጎ እንደ ንፍሮ ሲሰራ ከነዛ ውስጥ አንዷ ምን እንደነካት አይታወቅም፣ ትተርፋለች። ስታይ እሳት አልነካትም፣ ጌታን ተቀብላለች ማለት ነው። በእኛ ሂሳብ ከሄድክ እኛ እሷ ነን። የጥፋት ውሃ ቢመጣ፣ አስጨናቂ ነገር ቢሆን ከላይ ነው የምንጠብቀው እኛ። ና ተብያለሁ ወይ? እንደ ሙሴ ያን ሁሉ ተአምራት ካደረገ በኋላ እግዚአብሔር በቃ ባለ ቀን ባለ እንግዲያውስ እንዳውም ራስን ሄደ የምትሞተው ወደዛ ተራራ ሂድና ሙት አለው ይላል። ክብር ለጌታ ይሁን። አለ፣ እሱ አለ፣ እሱ አለ። ግን ወደ ህይወት መሄጃችን ነው። ዘላለም ወደምንኖርበት መግቢያችን ነው። ያለ እግዚአብሔር ፈቃድ በህይወታችን ላይ የሚሆን ምንም ነገር የለም። መዝሙር 91ን ሰዓቴን ቅጡብ ለማድረግ እናንተ በግላችሁ አንብቡት። 91 ሙሉውን የእሱ ሐሳብ በልዑል መጠጊያ የሚኖር ሰው ያገኘው ነው። ግን እኔ በአጭሩ ልናገር እንፈልገው የመጀመሪያው ቁጥርን እንቀይረውና በልዑል መጠጊያ የማይኖር፣ ሂዱ መጽሐፉ ጋር፣ መዝሙረ ዳዊት 91፣ በንጉሥ በልዑል መጠጊያ የማይኖር ምንም በማይችል አምላክ ጥላ ስር ያድራል። ምንም በማይችል፣ ማንም መጥቶ ሊገጨው በሚችል ጥላ ስር ያድራል። ምክንያቱም በልዑል መጠጊያ አላደረምና። በ negative እንዳለ አነበብኩት። በቀኙ 10,000 አጋንንቶች ይቆማሉ፣ ይጥሉታል፣ የሚያነሳው የለም። ለምን? በልዑል መጠጊያ አይኖርም። ዛሬ መልእክት አለኝ ጌታ ለሌላቸው ሰዎች፣ ይሄ እውነት ላልገባቸው።
መጫወቻ ከመሆን ወደዚህ ወደ ከበረ ጌታ ኑ። ሰሞኑን ትዝ ይላችኋል። ይሄ የዮናታንን ቻናል እያየው ነበር እና እየገረመኝ ነበር። አንዳንድ ጊዜ እንረሳለን ታውቃላችሁ። የገረመኝ ነገር ምንድን ነው? ለካ እንደዚህ በቃ የሚያደርጋቸው ሁሉንም አጋንንት ነው እንዴ! በጣም እኮ የሚያምሩ ልጆች ናቸው። ቆንጆ ቆንጆ ልጆች ናቸው። የከበሩ ልጆች ናቸው። ግን የያዛቸው ነገር አለ። መፍትሄው አንድ ነው። የናዝሬቱ ኢየሱስ። ወደዚህ ጌታ መምጣት ለምድር ብቻ አይደለም፣ ለሰማይ፣ ለጊዜያዊ ብቻ አይደለም፣ ለዘላለማዊ መኖሪያ የዘላለም አምላክ ነው። ቆመን እንጸልይ። ሃሌሉያ። እንቆማለን። ሁላችንም ቆመን እንጸልያለን። ሃሌሉያ። ምን ያህል ውድ እንደሆንን ወገኖች፣ በተወደደው ጌታ ስለተወደድን፣ ማንም የማይገዛን፣ የማንም መጫወቻ ያልሆንን፣ በደሙ የተዋጀን የከበረ የእግዚአብሔር ልጆች ነን። የሚጠነቀቅልን አምላክ ያለን፣ መውጫ መግቢያችንን የሚቆጣጠርልን ጌታ ያለን። በጸሎቱ መንፈስ እያለን እንጸልያለን። ሁላችንም ምን አላችሁ ጌታ? እኔ አላውቅም። እርግጠኛ ነኝ ግን እግዚአብሔር መልእክት ይዞ መጥቷል ወደዚህ ጉባኤ። ማንንም ለማስደሰት ማንንም ምን ለማለት አልመጣውም። እግዚአብሔር ሰጠኝ ብዬ ያመንኩትን ይዤ መጥቻለሁ። በእርግጠኝነት እግዚአብሔር ድምፁን አሰምተዋል። ምላሽ እንሰጣለን። አንተ ነህ መኖሪያዬ፣ አንተ ነህ ያስመለጥከኝ። ኢየሱስ፣ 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 ይሄ ብርቱ ጌታ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ራባጋና ማራዱላ ራዲያላ ባስፔሪ ዴቤ ሼክሎቦሶንዶ ሪላ ባራዲላ ራዳላ ቦስፔሪ ዴቤ ሼክራሃዲያና ማጋና ማራዱላ ራዲናና ማራዱላ ባስፔሪ ዴቤ ክሎቦሶንዶ ሬኔ ሜሬ ዴቤ ጋና ማራዱላ ራዲያላ ባስፔሪ ዴቤ ሼክሎቦሶንቶ ሎሮ ዴኔ ሜግላ ባጋና ማጋንዶ ሬዴቤ ዴቤ ሌቤ ዴቤ ጋና ማራዱላ ራዲያላ ባስፔሪ ዴቤ ሼክሎቦሶንዶ ሎሮ ዲናና ማጋንዶ ሬበላ ባራዱላ ራዲያላ ቦስፔሪ ዴቤ ሼክላ ባጋና ማጋና ማራዱላ ራዲያስ ሬመና ማራዱላ ራዲና ማጋና ማራዱላ ራዲያላ ቦስ። ስምላሽ እንሰጣለን ለእግዚአብሔር። ሬክላ ባጋና ማራዱላ ራዲያላ ቦስ ፔሪ ዴቤ ሼክሎቦሶንዶ። ሃሌሉያ፣ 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 ሃሌሉያ። ማክራባጋና ማራዱላ ራዲላ ላቦሮዶሎሮ ዴዴቤ ሴፔሬኔ ሜሼክሎቦሶንዶ ሪና ማራዱላ ራዲና ናማጋና ማራዱላ ራዲያ ላቦስ ፔሬ ዴቤ ክላሃባጋና ማራዱላ ራዲያ ላባስ ሬኔ ሜሬ ዴቤ ካና ማራዱላ ራዲላ ላቦሮዶሎቦስ ፔሬ ዴቤ ሼክላባጋና ማራዱላ ራዲያና ማላላቦስ ሬኔ ሜሬ ዴቤ ጋና ማራዱላ ራዲያ ላባስ ፔሬ ዴቤ ክላሃባጋና ማራዱላ ራዲና ናማጋንዶ ሬፓያራዱላ ራዲያ ላባስፒሪዲ ቢክሎበሶንዶ ሪባላባራዱላ ራዲያ ላባጋና ማራዱላ ራዲሪሪ ቢግሊቢሲ ፒሪሪ ቢሺክሎበሶንዶ። ሃሌሉያ፣ ሃሌሉያ። እናመሰግንሃለን እግዚአብሔር፣ እናከብርሃለን እግዚአብሔር፣ እንባርክሃለን እግዚአብሔር። ስምህ የተባረከ ይሁን፣ ስምህ የተባረከ ይሁን፣ ስምህ የተባረከ ይሁን እግዚአብሔር ሆይ። ቸርነህ እግዚአብሔር፣ ቸርነህ እግዚአብሔር፣ ቸርነህ እግዚአብሔር፣ ቸርነህ እግዚአብሔር፣ ቸርነህ እግዚአብሔር፣ ቸርነህ እግዚአብሔር። ማክራዲያ ላባስ ፔሬሬቤ ክሮቦጎሶንዶ። ቸርነህ፣ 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 ቸርነህ እግዚአብሔር ቸርነህ፣ እግዚአብሔር ቸርነህ፣ እግዚአብሔር ቸርነህ። ሃሌሉያ፣ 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 ሃሌሉያ። ከልካይ የለህም፣ ከልካይ የለህም፣ ከልካይ የለህም፣ ከልካይ የለህም። እግዚአብሔር ከልካይ የለህም። ሬላባራዱላ ራዲያ ላቦሰንዴ ራዳላላላላላላላላ ሩባጋና ማራዱላ ራዲያ ላቦስ ፒሪዲ ቤጋና ማጋንዱላ ራዲያስ። ሃሌሉያ፣ ሃሌሉያ። እንወድሃለን ኢየሱስ፣ እንወድሃለን፣ እንወድሃለን፣ እንወድሃለን ጌታ ሆይ እንወድሃለን። አንተ ነህ ሰው ያረከን እንወድሃለን። አንተ ነህ ሰው ያረከን እንወድሃለን። አንተ ነህ የደረስክልን እንወድሃለን። እንወድሃለን፣ እንወድሃለን ጌታ ሆይ እንወድሃለን፣ እንወድሃለን። ልዑሉ ሆይ እንወድሃለን፣ እንወድሃለን። ጌታ ሆይ ተባረክ፣ ጌታ ሆይ ተባረክ፣ ጌታ ሆይ ተባረክ፣ ጌታ ሆይ ተባረክ፣ ጌታ ሆይ ተባረክ። እግዚአብሔር ሆይ ተባረክ፣ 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 ተባረክ። ለልጆች ተባረክ እግዚአብሔር ተባረክ፣ ተባረክ። እናመሰግንሃለን። ተባረክ፣ ተባረክ፣ ተባረክ እግዚአብሔር ተባረክ፣ ተባረክ። ስላገኘህን ተባረክ፣ ስላያዝከን ተባረክ፣ ስለ ጎበኘህን ተባረክ። እግዚአብሔር ሆይ ጨለማችንን ስላበራ ተባረክ፣ እልፍ ስላረከን ተባረክ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ማክሮባጋና ማራዶላ ራዲና ማሳንዶ ሬዴቤጋና ማራዶላ ራዲያ ላቦሴ ሬዴቤ ካንቲያና ማጋንዶ ሪላቦራ ባጋና ማራዶላ ራዲያ ላቦስ ፔሬዴቤ ሼክሎባ ሬክላባጋና ማራዶላ ራዲያና ማጋና ማራዴሌ ሬዴ ሬዴቤጋና ማጋንዶ። ስምህ የተባረከ ይሁን። ስምህ የተባረከ ይሁን። ስምህ የተባረከ ይሁን። ስምህ የተባረከ ይሁን። እግዚአብሔር አምላክ ክብር ሁሉ ላንተ ይሁን። አስደናቂ ነህ እግዚአብሔር ሆይ፣ እናመሰግንሃለን። ከፍ ከፍ እናደርግሃለን ጌታ ሆይ። አንተ ጻድቅ፣ አንተ ቅዱስ፣ አንተ ፍጹም፣ አንተ እንከን የማይገኝብህ፣ ሁል ጊዜ ትክክል፣ በቃሎች ታማኝ፣ የወደድከውን ለማድረግ ከልካይ የሌለ፣ በደም የዋጀህን፣ የራስህ ያደረግከን፣ ኪዳን ያደረግክልን እናመሰግንሃለን፣ እናከብርሃለን ጌታ ሆይ። ዘመናችንን ላንተ አሳልፈን ሰጠን። ሕይወታችንን ላንተ አሳልፈን ሰጠን። ባንተ ሰንጥቀን እናልፋለን። የኤርትራን ባህር እንደተሻገሩ፣ ዮርዳኖስን ተሻግረው እንደሄዱ፣ እግዚአብሔር ሆይ አልፈን እንሄዳለን። ለዘላለም ካንተ ጋር እንኖራለን። የሚነጥቀን የሚይዘን ማንም የለም። አንተ የኛ አባት ነህ። አንተ የኛ አምላክ ነህ። ክብሩን ሁሉ አንተ ውሰድ። እጆቻችንን ይዘህ ምራን። እግዚአብሔር ሆይ በዚህ ምድር ላይ የወንጌል ብርሃን እንዲበራ እንጸልያለን። በጨለማ ያሉትን ወደዚህ እንጠራለን። ጌታ ሆይ ወደዚህ ወንጌል እንጠራለን። በጌታ በኢየሱስ ክርስቶስ ስም እግሮች ሁሉ ወደዚህ እንዲፈጥኑ ጸለይኩ። እግዚአብሔር የዘላለም አምላክ ብቻህን ታምራት ማድረግ የምትችል በመንገዳቸው እንድትቆም ጸለይን። በአሳዳጁ በሳኦል ፊት ቆመህ የራስህ ባሪያ ያደረግከው ጌታ እግዚአብሔር የዘላለም አምላክ በፊታቸው እንድትቆም ጸለይን። አቅጣጫ እንድታሳያቸው ጸለይን። ይሄ እውነት እንዲበራላቸው ጸለይን። መዳን እንዲሆን ጸለይን። ስለነበረን ጊዜ ሁሉ ክብሩን አንተ ውሰድ። እናመሰግንሃለን። በእልልታና በጭብጨባ ከፍ ከፍ እናደርግሃለን።